ኪራ በመከራም ቢሆን ፂን አስታወሳት። ኤዱ ተስፋ ቆረጠች። እኔ እኮ ድሮውንም ተሳስቼ ነበረ፣ በስህተት ላይ ነው የነበርኩት። አሁንም ከስህተት መታረም ነው ያለብኝ። ኤዱ ምን እየሰራሽ ነው? ኤዱ ምን እያደረግሽ ነው? እያለች ኤዱ እንግዲህ ራሷን እየወቀሰች ትገኛለች ማለት ነው። የሰኒዬ እህት ያው ወደ መጣችበት ልትመለስ ነው። የሰኒዬ እህት በጣም ደስ የሚል ነገር ገጥሟታል ዛሬ። እና ደግሞ ምሩዬ እንግዲህ ልጅ ልትወልድ ነብሰ ጡር ናት ማለት ነው። በጣም ደስ የሚል ዜና ነው። ይህንና አንዳንድ ነገሮችን እናወራለን። ሰላም ሰላም ውዶቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ይህንን ቪዲዮ ስትጀምሩ like፣ subscribe እያደረጋችሁ ጀምሩልኝ። ለማዘዝ አይደለም ለማስታወስ ያክል ነው። እና ዛሬ ይዤላችሁ የመጣሁት ጽናት ድራማ ክፍል 136 ነው። በጣም ደስ በሚል ሁኔታ እንግዲህ አባባ ፈቅደውላታል ማለት ነው ለጽ እንድትሄድ። ለጽ የፈቀዱላትም እንዲሁ ዝም ብለው አይደለም። ምክንያቱም ያው እንዲሁ ዝም ብለው አይፈቅዱላትም። ግን ምንድነው የተደረገው? ናሆማ ደውሎ ነበረ ለአባባ ማለትም ለዴቭ። ዴቭ ደግሞ ሄዶ ለአባባ ነገራቸው። ኪራ የመኪና አደጋ ደረሰበት፣ እንደገና ደግሞ የመርሳት ችግርም እንደገጠመው እና በጣም ነው ያዘኑት። አባባና ዴቭ በጣም እያዘኑ አይ ልጄ ጉድሽን አልሰማሽ እያሉ እያወሩ በመሀል ፂ ደረሰች ማለት ነው። እና ፂም ስትደርስ በጣም ነው ማለት ጸጥ ረጭ አሉ እንዳትሰማ። እና ፂ ተነስታ እንግዲህ ወደ አዲስ አበባ ጉዞዋን ጀምራ ነበረ ማለት ነው። እናም በሚገባ በደንብ ደርሰዋልኝ። አባባን በደንብ መርቀው ነበረ የላኳቸው። እና ከሄደች በኋላ የሚገጥማትን ነገር የማወራችሁ ይሆናል። ዛሬ እንግዲህ ወይዘሮ ራኪብ ከቤት አልወጣም በማለት ራሷን አሳምና ተቀምጣ የነበረች ሴት እንደሆነች እናውቃለን ሁላችንም። ወይዘሮ ራኪብ እንግዲህ ከማንም ቤት አልሄድም ወደ የትም ቦታም አልሄድም ብላ ራሷን ሰብስባ ቁጭ ብላ ነበረ። ምክንያቱ ደግሞ ምንድነው? ያያት ሰው ሁሉ ግንባርሽን ትኮሰኩሻለሽ፣ በቃ በጣም ብዙ morality ነገር ስለሚደርስባት በዛ የተነሳ የትም አልሄድም ብላ ቁጭ ብላ ነበረ አርፋ ማለት ነው። እንግዲህ ዛሬ ግን ሰንዬ አይ እህቴ በጣም እኮ ነው የደበረሽ፣ እስኪ ፊትሽን ተመልከቺ፣ እስኪ ስለዚህ አብረሽ መሄድ አለብሽ ብላ ይዛ ትሄዳለች ማለት ነው። ወደ እነ ናሆማ ቤት ሄዳለች እና እንደምናስታውሰው እናቴ ደግሞ ለናሆማ አባት ለጋሸ ማለት ነው ነግሯቸው ነበረ ስለ ወይዘሮ ራኪብ። እና ማን ልበል እንዴት ነሽ ሲሉ የናሆማ አባት ራኪብ እባላለሁኝ የሰኒት ነኝ ስትል ጊዜ ኦ ስለ አንቺ ናቲ ነግሮኛል ሲላት እንደው በቃ ይሄ ልጅ በሄደበት ስለ እኔ ነው የሚያወራው ብላ የሚነገር ታሪክ የለኝም አባባ ያው መቼም በክፉ ነው ነግሮት የሚሆነው ምናምን ስትላቸው አይ እኔስ በክፉስ አልነበረም አሉ። እውነት ለመናገር ግን በክፉ ነው ናቴ የተናገረው ስለ እሷ በክፉ ነው። እሷ ግን ምን ብላለች? አይ እኔ ጥሩ የሚነገር ታሪክ ስለሌለ ብላ ስታዝን አባባን በደንብ አረጋግተዋት ብዙ ተጫውተዋል ማለት ነው። ይህ በጣም ደስ የሚል ነገር ነው። ምክንያቱም ወይዘሮ ራኪብ እንግዲህ ሁሉም በክፉ ነው የሚያያት ፊቷ። እሷ የማትስቅበት ምክንያት ከዚህ በፊት ስቃ የተሸወደችውን ሽወዳ ድጋሚ ላለመሸወድ እና እህቷን ከማሳደግ ውጭ ሌላ life ስለማታስብ ነው። ለዚህም ነው እኔ እኮ ማንን አስደስታለሁ? ማንንም በእኔ የሚደሰት የለም። ቅዱሴ ጋር እንኳን ብሄድ እኔን ሲያይ ደስተኛ የሚሆን ልጅ አይደለም እያለች በራሷ እያዘነች ትገኛለች ትገኝ ነበረ። አሁን ላይ ግን የናሆማ አባት ጥሩ ወሬ እያወሯት በመሆኑ በጣም ደስ ብሎኛል ማለት ነው። በሌላ በኩል እንግዲህ ኒና በጣም ተናዳለች። ኒና እንግዲህ እንደምናውቀው ወሬ ትወዳለች። ወሬ ከስሩ ከስሩ ፈንቅላ ነው የምትወደው። እንቅልፌ ይቅርብኝ ወሬ ይሻለኛል ብላ ወሬን የምትመርጥ ጀግና ናት። እንግዲህ በወሬ በኩል ነው ጀግናና by the way ኒና እና በጣም በቃ ኤዱን እንድትናዘዝ ቤቷ ወሰደቻት እና ኤዱ ቤት ሄደች። ለምን ኤዱ እንድትናገር በቃ ጭር ያለ ቦታ ኪራን ነው የማፈቅረው እንድትላት ነው። እሷ እኮ እርግጠኛ ናት፣ ግን በቃ more ከአንደበቷ መስማት ፈለገች እና ውዶችዬ ከአንደበቷ መስማት ፈልጋ ነው እንጂ እሷ እንኳን ታውቃለች። ከዛ ያው ኪያ መጥታ አቋርጣታለች። በጣም ነው የተናደደችው ማለት ነው። መንገድ ላይም ስትሄድ አመመኝም ማለች ምንም ማለች በምንም ተአምር ብቻ ልትደርስበት አልቻለችም። በስተመጨረሻ ግን ኤደን ምንድን ነው ያለችው? ምርጫ ስህተት ነበረ። እኔ እንዲህ አይነቱን እንደዚህ አይነቱን የወረደውን ኪራ አይደለም እኔ አፍቅሬ የነበረው እያለች ለራሷ ትናገራለች። ምክንያቱም እሱ ራሱ እንዴት ነው ይሄ ዕቃ እንዴት ነው ይሄ ነገር እያለ በጣም ብዙ ነገር እያለ ነበረ ማለት ነው። በጣም የሚገርመው ነገር ግን ጽናት ሳትኖር ቤት ውስጥ ኪራ ምንድን ነው እያለ የነበረው እንግዲህ የሆነ ሰው አለ ከልቤ የማይወጣ እያለ ነበረ። በዛ ላይ ደግሞ እንግዲህ ኒና አልኩ ብሎ ጽናት ሲል ነበረ። ጽናት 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 ሲል ነበረ እና ኪራ ማንን ነው ከልቡ ውስጥ የሆነ ሰው አለ እያለ የነበረው? ማለት ከልቤ ውስጥ የሆነ ትዝ የሚለኝ የሚናፍቀኝ ሰው አለ፣ እንዴት ነው ነገሩ እያለ እያሰላሰለ የነበረው ለጽዬ ነው ማለት ነው። እና እንግዲህ ኒና የመሰለችው ኪራ ልክ እንደ ጽ የቤት ሰራተኛ እንደሆነች እንጂ እንደዛ እንዳመጣት ምናምን ነገር ላይፏ ምኗን አያስታውስም። ጽዬን ግን በፍቅር ከልቡ የሚናፍቀኝ የሆነ ሰው አለ እያለ ሲያስታውስ የነበረው ጽናትን ነው ማለት ነው። ይህም በጣም ደስ የሚል ነገር ነው። እንግዲህ ናሆማና ምሩዬ ደግሞ የልጅ እናትና አባት ሊሆኑ በመሆኑ በጣም ደስ ያላቸው more ደግሞ የምር like ምናምን አድርጉ ማለት ነው ይህንን ቪዲዮ። በነገራችን ላይ ኪራ ድሮ ልክ እንዴት ነው ፂ ከወጣች ከቤት እነሱ ቤት በሰራተኝነት እያለች የሆነ ቤት ከሄደች ያው የትም አትሄድም እሷ እነ ምሩ ጋር ከሄደች ወይ የሆነ ቦታ ከሄደች እሱ ጠርቷትኝ ካጣት ደውሎ ካጣት ስትመለስ የሚያደርገውን ብስጭት አይነት ነው እንግዲህ ኒና ጋር እያደረገ ያለው። ኒና ደግሞ በዛ መልኩ አይደለም እነሱ ቤት የተቀመጠችው በሰራተኛ መልኩ አይደለም፣ ሁላችንም እንደምናውቀው። እና ኪራ ግን የሚያስታውሰው ነገር ስለሌለ እንደዛ መስሎታል። እና አባባ ግን በጣም ያዘኑት ነገር አለ። አባባ በጣም ያዘኑት አይ ጉድ ነገሩን እኔ ዝም ብዬ ማለፍ ሲገባኝ እንደው ማለት የኛ ሀገር የዚህ የገጠር ልጅ እንዳልሆነ እያወቅኩኝ እኔ ነኝ እንጂ ጥፋተኛይቱ እንደ አባትነት ከእናንተ ተሽዬ አስተውዬ ልጄ ብዬ መንከባከብ ሲኖርብኝ ያደረገውንስ ነገር ደግሞ ቶሎ በይቅርታ ማለፍ ሲኖርብኝ እኔ እኮ ነኝ ያጠፋሁት፣ እኔ ነኝ። አሁን ልጄን ነግሬያትኝ አንድ ነገር ብትሆንብኝስ እንዴት አድርጌ ስነግራታለሁ? ምን ስላታለሁ? በማለት እንግዲህ አባባ በጣም ተጨንቀው ነበረ። በዛውም ዴቭም በጣም በሚገርም ሁኔታ ዛሬ እንግዲህ ዴቭ እሱም ጥሩ ሰው ሆኗል። እኔ እስከ ዛሬ ድረስ በዚህ መልኩ አላየውም ነበረ እውነት ለመናገር ለጽዬ እንደሚያስብላት አውቃለሁ። ለጽዬ በጣም ማለት በቃ ጽ ምንም እንዲደርስባት እንደማይፈልግ አውቃለሁ። ግን በዚህ ልክ ግን ጽዬን ጭራሽ አዲስ አበባ ወስዶ ከኪራ ጋር ያገናኛል እንደዚህ ምናምን ብዬ ወንድምነቱን በጣም በቃ ከፍቅር የዘለለ ወንድምነቱን እንደዚህ አድርጌ አልሳልኩትም ነበረ እውነት ለመናገር። እና አብሯት አዲስ አበባ ድረስ በመምጣቱ በጣም ነው ደስ ያለኝ በጣም። ሌላው እንግዲህ ቅዱሴ ነው። ቅዱሴና ናቲ እንግዲህ ቀልዳቸው ተወርቶ አያልቅም ማለት ነው። በጣም ደስ የሚሉ ዘና የሚያደርጉ ልጆች ናቸው እና በመሀል በመሀል እነሱ መኖራቸው ደግሞ በጣም ነው ደስ የሚለው። እና ዴቭ ምን ይላል? ኪራ ለምንድን ነው ሂጅ የምትሉኝ? ማለት ያው እንግዲህ አባባ ልጄ ጉድሽን አልሰማሽ እያሉ ስትደርስ በቃ መሄድ አለብሽ አይነት ነገር አላት። እንዴ ዴቭ ጋር በጣም አወሩ። እንዴ እንዴት ነው አሁን በቅጽበት ተነስታችሁ ሂጂ የምትሉኝ? አባዬ እንዴት ትቼ ነው የምሄደው ምናምን ብላ ስታወራ፣ አይ ጽናትዬ እንግዲህ ኪራ አይመጣም ብለን ጠብቀን ነበረ፣ አልመጣም። ስለዚህ ሴት ልጅ ደግሞ ትዳሯ ሲፈርስ ዝም ብላ ቁጭ ብላ ማየት የለባትም። ስለዛ ነው መሄድ ያለብን እና እንሂድ፣ ተዘገጃጅና እኔ አደርስሻለሁ አላት ማለት ነው። አንተም ትሄዳለህ ስትለው ጊዜ አዎ አብረን ነው የምንሄደው፣ እኔም ከተማ ልሄድ ነው እና በዛውም እስቲ የምትኖሪበትን ቤትም አያለው ብሏት ነው እንግዲህ የሄዱት ማለት ነው። እና በዚህ ላይ እውነት ለመናገር በጣም ነው ደስ ያለኝ እኔ በዴቭ የዚህን ያክል አልጠብቀውም ነበረ እንዳልኳችሁ። እና ወይዘሮ ራኪብ ግን በጣም የምታሳዝነኝ ተስፋ የምትቆርጥ ሴት ናትኝ ማለት ቶሎ የምትስቅ የምትጫወት ራኬብ የለችም ብላ በጣም ታስረዳታለች ለሰኒዬ። ሰኒዬ ደግሞ አይ እህቴ እኔ የምፈልገው አንቺ እንድትስቂ እንድትጫወቺ የድሮዋን ራኪብ ነው ትላታለች። እንግዲህ ወይዘሮ ራኪብ ደግሞ መሳቅ መጫወት ለምን እንደጠላች ሁላችንም የምናውቀውን ነገር ነው። በፍቅር ስለተጎዳች ድጋሜ ልቧን እንድትጎዳ ስለማትፈልግ ነው። ነገር ግን ልጅ ናትኝ ማለት አሁን አንዳንድ ጊዜ አንድ ሰው ተስፋ አስቆረጠን ብለን፣ አንድ ሰው መጥፎ ነገር ሰራ ብለን፣ አንድ ሰው በህይወታችን ላይ እኮ ብዙ እኮ ነገር አለ። በህይወት ማለት በላይፋችን ላይ ስንኖር አንዳንድ ወንዶች ይመጣሉ። ከዛ እነዛ ወንዶች መልካም የሆኑትና ጥሩ የሆኑ ጥሩ ነገር ሰርተው ያው ልንለያይ እንችላለን። ደግሞ ግን አንዳንዴ ከበድ ያሉ ነገርም ሊገጥመን ይችላል። ግን ያ ወንድ በዛ መልኩ አስቀየመን፣ በዛ መልኩ አስከፋን ማለት ግን ሁሉም ወንድ አንድ አይነት ናቸው ብለን ደምድመን መቀመጥ አለብን ብዬ አላስብም። እኔ ለራሴ ወይዘሮ ራኪብ ግን ያደረገችው እሱን ነው። ጠንካራ ሴት ናት፣ ጎበዝ ሴት ናት። ግን በቃ ሁሉ ነገሯን ስላጣች በአንድ ወንድ ምክንያት ፍቅሯን፣ ህይወቷን፣ ብዙ ነገሯን ማለት ህይወቷን ስላችሁ በቃ ማንነቷን፣ ደስታዋን፣ ሳቋን ስለነጠቃት ሌላም ወንድ በቀርብ እንደዛው ነው ብላ አስባ ነው። ግን እንደዛ ነው እንዴ guys? እስቲ ጻፉልኝ። እኔ እንደዛ ነው ብዬ አላምንም። እሷ ግን ልጅ ናት። ግን በቃ ሁሉንም ተስፋዋ ተሟጦ ተስፋዋ አንድና አንድ ሰንዬ እንደሆነች ነው የምታስበው። እሱም ምንድነው በቃ አብረን መውጣት አለብን ስትላት አይ እኔ አልወጣም እኔ ቤት እቀመጣለሁ አለች ማለት ነው ወይዘሮ ራኪብ። እና ሰንዬ ደግሞ አይ እህቴ እኔ አብረን ካልወጣን በቃ አብረን እንውጣ ስሞትልሽ ስትላት አንድ የምኖርበት ተስፋዬን ልታጨልሚብኝ ነው እንዴ ትላለች። እና እንግዲህ ተስፋዋ ማናት? እህቷ ናት። እህቷ ተስፋዋ መሆኗ ደስ ይላል። ግን ደግሞ እንደ በዚህ ልክ ተስፋ መቁረጥ አስፈላጊ ነው ብዬ አላስብም እኔ ማለት ነው። እና እዚህ ጋር ኤዱ በጣም ትጨነቃለች። እንደው አምላኬ ሆይ ከዚህ አይነቱ ከገባሁበት ወጥመድ ልታወጣኝ አስበ ይሆን እንዴ ትላለች። ለምን አስሬ ይመኛታን ጌራ ይህንን ባልፈው የወንዶች ጉዳይ ራሱ አይምሮኝም ምናምን ነገር እያለ እንግዲህ ምንድነው የተፈጠረው? ኪያ ኪራን አናገረችው። ኪራ እኔ የማናገረ ነገር አለኝ እኔ በቃ ከዚህ በላይ አልቻልኩም ምናምን ብላ በስራ ጉዳይ ልታወራው ነው። በዛው የሱ ስራ እንዳለ ሁሉ አያውቅም። እንኳንስ ቀጥሮ የሚያሰራ ስራ ለራሱ እንዳለ ሁሉ አያውቅም። ረስቶታን ሁሉን ነገር። እና ልትነግር ስትልም እንግዲህ በአጋጣሚ እነ ናሆማም ሰው በዛ ስላለ በኋላ በቃ እሺ ብላለች። ግን እሱ የሚፈልገው ማንን ነው? አይ በቃ እሷ ትንገረኝ ይላል። ለማን? ለኤደን ማለት ነው። ለኤደን እንደዛ ይላታል ማለት ነው። እና እንዴ አይ ከኔ ይልቅ ኪያ ታውራ ትለዋለች። እና ከዛ ነው ኪሽን ሄዳ አምላኬ ከዚህ ከገባሁበት ወጥመድ ልታወጣኝ ይሆን እንዴ ብላ በራሷ ታወራለች ማለት ነው። ምክንያቱም እሷ በጣም ነው የምታፈቅረው፣ በጣም ነው የምትወደው ኪራን በጣም ነው የምትወደው። ነገር ግን ያው እንዳሰበችው አልሆነላትም። እሷ የምትወደው ኪራ ይሄንን አይደለም ያኛውን ኪራ ነው። ማለትም አሁን ላይ ያለው ኪራ እንግዲህ እንደምናውቀው ትንሽ ሁሉን ነገር የረሳ እንደዛ እንደዛ ነው እና በዛ ምክንያት ያው አልፈለገችም እሷም አይነት ነገር ነው። አሁን እንግዲህ ኤዱ በተለይ ፂን ስታይ ተስፋ ቆርጣለች። በቃ አሁን ሚስቱ መጣች፣ ስለዚህ ኤደን ቆፍጠን በይ፣ ኤደን የገባሽበትን ነገር ውጪ ለራስሽ እያለች ራሷን በራሷ ስታወራ እንመለከታለን ማለት ነው። እንግዲህ ፂን አስታውሷታል። ፂን ያስታውሳት እንዲሁ በቀላሉ ሳይሆን ያው ልቡ ውስጥ የሆነ ናፍቆት የሆነ ሰው ካስታወሳችሁ ቢራ እየጠጣ ምናምን ራሱ ለናሆማ የሆነ ሰው ግን ይናፍቀኛል፣ ማን እንደሆነ አልገባኛል እንጂ የሆነ ሰው ቅርቅር ይለኛል፣ ይናፍቀኛል በቃ ይላል ማለት ነው። ነገር ግን ሲያያት ግን ምንድን ነው ያላት? እንዴ ኪራዬ እኔ ተሸንፌ በመጣሁ ጭራሽ እንደዚህ ነው የምትቀበለኝ ስትለው እንዴ አንቺ ለቀሻል አልተባለም እንዴ አላት ማለት ነው። ግን ያን ከማለቱ በፊት ግን እንትናን ጠራው ብሎ ማለትም ኒናን ጠራው ብሎ ፂ ፂ እያለ ነበረ ማለት ነው። ቀድሞ ካልሲ ጠፍቶት እና ካልሲ ጠፍቶት ነው። በእርግጥ በፍቅር አይደለም። ነገር ግን ውስጤ ላይ የሆነ ናፍቆት አለ፣ የሆነ ትዝ የሚለኝ ሰው አለ ሲል የነበረው ለጽናትዬ ነው ማለት ነው። እና ወይዘሮ ራኪብ ደግሞ የናሆማ አባት ጋር አውርታ ራሷን አይምሮዋን free ስላደረገች በጣም ደስ ብሎናል ማለት ነው። እንግዲህ ሰኒዬም በጣም ነው ደስ ያላት። ሰኒና ምሩ ትተዋት እሷን እያወሩ ነበረና ወይኔ እና ሰኒዬ በጣም ደስ ብሏታል። ቅዱሴና ኪራ እያወሩ ነበረ። ቅዱሴ ወደነ ኪራ ቤት ሄዶ እና ኪራ የሚያወራው ነገር ሁላ በቃ እንደ ድሮ አራዳ አራዳ ነው የሚያጫውተው። እና እናቴ ጋር እየደወልኩኝ እኮ የእናቴ ስልክ አይሰራም፣ አባዬም ጋር ስደውል አባዬም ስልክ አይሰራም ሲል ስልኩን ነው የቀማው ቀጥታ ቅዱስ። ምክንያቱም እና አባቱ ጋር ደውሎ እንዳይነግራቸው ፈርቶ ማለት ነው። እና እንዴ ለምንድነው ስልኬን የምትቀማኝ ሲለው አይ በቃ እናትህ ጋር ደውለህ እንዳታስጨንቃትኝ አደጋ እንደደረሰበት እንዳትነግራት ነው ይለዋል ማለት ነው። እንግዲህ አስቡ እናቱ እንደሞተች ራሱ አያስታውስም። በጣም ነው የሚያሳዝነው። ለአባትህም እንዳትነግር እሺ ይለዋልኝ። እንደ አንተ ቆይ እንዴት ነው ለአባቴና ለእናቴ የምነግራቸው? ለአባቴ ከነገርኩ እናቴ ትሰማለች ይለዋልኝ። እና still እናቱ እንደሞቱ አያስታውስም ማለት ነው።
እንግዲህ ከእንደዚህ አይነቱ ጭንቀት ከዚህ ሁሉ ነገር የምታወጣው ሁሌም ቢሆን ከተለያየ ነገር የምትጠብቀው ጽዬ ናትና ጽናት በመምጣቷ ደስ ብሎናል በእውነቱ ማለት ነው። እና ጽዬንም የምትወዱ ይህንን ቪዲዮ like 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 አድርጎ subscribe ማድረጋችሁንም አትርሱ። በሌላ ቪዲዮ እስክንገናኝ በያላችሁበት ሰላም ቆዩልኝ። በያላችሁበት ሰላማችሁ ብዝት ይበል። ሰላም ቆዩልኝ። Bye bye ውዶችዬ።